ወጣትነት ራስን ለማወቅ የሚደረገው ጥረት ከፍ የሚልበት፣ ሁሉንም ነገር ማየት፣ ማድረግና መሞከር የሚፈለግበት ዘመን ነው። ይህ ዘመን አሸንፎ መሞገስ የሚቻልበት፣ በአጠቃላይ በእውቀትም በችሎታም ከፍ የሚባልበት ጊዜ በመሆኑ መንግስታት ልዩ ትኩረት ሊሰጡት እንደሚገባ ይነገራል። የአዲስ አበባ ከተማ አስተዳደርም ይህንን መርህ መሰረት አድርጎ ለወጣቶች ልዩ ትኩረት ስለመስጠቱ የወጣቶችና ስፖርት ቢሮ ኃላፊው አቶ በላይ ደጀን ይናገራሉ።
ይሄ ትውልድ ምቹ ሁኔታ ያስፈልገዋል። ጽዱ ቦታ ያስፈልገዋል። ሳቢና ማራኪ መሆን አለበት። ሁሉን አቀፍ የሆኑ የስፖርት ማዘውተሪያ ስፍራዎች ያስፈልጉታል። ከዚህ አኳያ ወጣቶች በተለይ ደግሞ ባለፉት የለውጥ ዓመታት ውስጥ ከ1400 በላይ የሚሆኑ የስፖርት ማዘውተሪያ ስፍራዎች ተገንብተው ጽዱ፣ ማራኪ፣ ሳቢ፣ ዓለም አቀፍ ስታንዳርዳቸውን የጠበቁ ሆነው እንዲሰሩ ተደርጓል። ይሄ የወጣቶቹ መጠቀሚያ ነው። ተደራጅተው የሚጠቀሙበት ነው። የከተማችን ውስጥ 114 የሚሆኑ የወጣት ስብዕና መገንቢያ ማዕከላት አሉ። እነዚህ የወጣት ስብዕና መገንቢያ ማዕከላት 18 የሚሆኑ አገልግሎቶችን ይሰጣሉ። ስለዚህ እነዚህንም ከመጠቀም አኳያ የወጣቶች ተሳትፎ በጣም ትልቅ ነው።
የወጣቶችን የመሪነት አቅም ለማጎልበት፣ ፖለቲካዊ ተሳትፏቸውን ከፍ ለማድረግና በሀሳብ የበላይነት የማመን ልምምዳቸውን ለማሳደግም ከተማ አስተዳደሩ የተለያዩ መርሃ ግብሮችን ቀርጾ ተግባራዊ እያደረገ እንደሚገኝ አቶ በላይ ተናግረዋል።
ወጣቱ ሀሳቡን በነጻነት የሚያነሳበት፣ የሚወያይበት፣ የሚያነሳቸው ጥያቄዎች ደግሞ ምክንያታዊ፣ ሲያምንም በምክንያት፣ በክርክር፣ በሀሳብ የበላይነት የሚያምን ትውልድ እንዲሆን፣ አስተሳሰቡም ከተማ አቀፍ ብቻ ሳይሆን ሀገራዊ አስተሳሰብ ያለው፣ አህጉራዊ አስተሳሰብ ያለው፣ ዓለም አቀፋዊ አስተሳሰብ ግሎባሊ የሚያስብ፣ አሁን ደግሞ ቴክኖሎጂው የሚፈቅደውን እዚህ ውስጥ የሚያስብ እንጂ በጦረኝነት አስተሳሰብና አመለካከት በኃይል፣ በሁከት፣ በብጥብጥ የሚያምን ትውልድ እንዳይሆን በእኛ በኩል የምንደግፈው ድጋፍ በጣም ትልቅ ነው።
የወጣቶች ምጣኔ ሀብታዊ ተጠቃሚነት እንዲረጋገጥ የአዲስ አበባ ወጣቶችና ስፖርት ቢሮ ከሚመለከታቸው ተቋማት ጋር በቅንጅት እየሰራ ስለመሆኑም ኃላፊው አብራርተዋል።
ወጣቶች ስራ ፈጣሪ እንዲሆኑ፣ ስራ ወዳድ እንዲሆኑ፣ የሚለፉ፣ የሚሰሩ፣ የሚደክሙ፣ የሚጥሩ መሆን አለባቸው። ስራ ጠል መሆን የለባቸውም። ስለዚህ ሰርቶ የመለወጥ፣ ለፍቶ ደክሞ የመቀየር እና የኢኮኖሚያዊ ተጠቃሚነታቸውን ማረጋገጥ ነው። ከዚህ አኳያ የእኛ ቢሮ እዚህም ላይ ከአስተሳሰብና አመለካከት ቀረጻ አኳያ ስራ ወዳድ ሆኖ እንዲወጣ በማድረግ እና ተጠቃሚ እንዲሆን በማድረግ ረገድ በከተማችን በርካታ ስራዎች እንሰራለን። ብድር ያስፈልጋቸዋል፣ የመስሪያ ቦታ ያስፈልጋቸዋል፣ የመሸጫ ቦታ የሚያስፈልጋቸው ይኖራሉ። ከዚህ አኳያ መንግስት በቂ የሆነ ድጋፍ የማድረግ ስራዎችን በሚሰራበት ወቅት የእኛ ቢሮ ለነሱ ከፍተኛ አስተዋጽኦ ያበረክታል ማለት ነው።
ወጣቶች በከተማዋ ሁለንተናዊ እድገት ላይ ከፍ ያለ አስተዋጽኦ እያበረከቱ ስለመሆናቸው ያነሱት አቶ በላይ ደጀን በተለይም በበጎ ፈቃድ አገልግሎት ላይ ኃላፊነታቸውን በአግባቡ እየተወጡ መሆናቸውን ተናግረዋል።
ከተማችን ውስጥ በትልቁ የተቀመጠው ሰው ተኮር ስራ ላይ ነው። የሰው ተኮር ስራዎቻችን ላይ እንደ መንግስትም የተቀመጠው በዋናነት አቅመ ደካሞችን የማገዝ፣ ሰርተው ለፍተው ደክመው መስራት የማይችሉትን የመደገፍ፣ እናቶችን አባቶችን የማገዝ፣ አካል ጉዳተኞችን የማገዝ ስራዎች ይሰራሉ። ስለዚህ እነዚህ ላይ የወጣቱ ሚና በጣም ከፍተኛ ነው። አንደኛ በማዕድ ማጋራት፣ ሁለተኛ በቤት እድሳት፣ ሶስተኛ በአረንጓዴ ልማት አሻራ ላይ የእሱ አስተዋጽኦ በጣም ከፍተኛ ነው።